እሄዳለሁኝ አልኩ። ሰው ሞቶ ሄጄ ዘግቻቸው አሁን ስመለስ ገና አበራፉ ስደርስ አልኩ እየተላቀሱ እየተንጫጩ እድሌ ፈርሜላውን እንዲያው ከቶ አቀጣጥዬውን ወጣሁኝ ይሆን እንዲያ እየሮጥኩ መጥቼ ከፍ ትባረግማ ጫላ ውጧቸው መንቀል ደግሞ አይችሉም። በበላያቸው ተደፍቶ ያንን ምን ላድርጋቸው? እየጎተትኩ መሬት ለመሬት እየጎተትኩ በጨርቅም ብፈትግ አንድ የሰውነታቸው እንትን ብል የሀራሳቸው ደግሞ አድጎ ነበር። ሀራሳቸው ያለው እንዴት ብሎ ይልቀቅልኝ?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻው የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው ከ2 ቀናት በፊት እንግዲህ በጎንደር አካባቢ ሄጄ ነበር ማለት ነው። ከ2 ሳምንታት በፊት ይመስለኛል አንድ ወንድሜ ከሳውዲ አረቢያ ጅዳ ላይ በፌስቡክ የሆነ ነገር ጽፎልኝ ነበርና አላየሁትም ነበር። እንዳጋጣሚ live stream ላይ ገብቼ ያለው ግን የሆነ ነገር ጽፎልኝ እሱን መልእክቱን አይቼ በሜሴንጀር ስገባ እኚህ እናት ጎንደር አካባቢ ሆኖ ደብረ ታቦር የሚባል ከተማ ላይ ማለት ነው ትልቅ ችግር ውስጥ እንዳሉ፣ ልጆቻቸው ታመውባቸው paralyze ሆኖባቸው እጅግ በጣም አስቸጋሪ የሆነ ህይወት ላይ እንደሚኖሩ ነግሮኝ ወደዚህ ቦታ መጥቻለሁ ማለት ነው። እንዲሁም በዚች ከተማ ላይ የሚኖሩ በበጎ ስራ ላይ የተሰማሩ ወጣቶችም አሉ። እነሱም በመጨረሻ ላይ የሚሉት ነገር ይኖራል። እማማ እንደምን አሉ?
አልሐምዱሊላህ አለንበት አልሐምዱሊላህ እንደሰጠኝ።
ደህና ነዎት? እንግዲህ እኔ የመጣሁት ከአለማጣ የሚባል ከተማ ነው፣ ራያ ውስጥ ማለት ነው። ከዛ ነው የመጣሁት። ወደዚህ ቦታ የመጣሁበት ምክንያት ደግሞ እርስዎ ሁለት ልጆችን ይዘው ለብዙ አመታት ስቃይ ውስጥ እንደሆኑ፣ ችግር ውስጥ እንደሆኑ ተነግሮኝ ነው ወደዚህ ቦታ የመጣሁትና እስኪ እንዳው ያሉበት ሁኔታ ልጆቹ ከስንት አመታቸው ጀምረው ነበር እንደዚህ የሆኑት? ልጆቹ እንግዲህ እኔ እንዳየኋቸው አይንቀሳቀሱም፣ paralyze ናቸው፣ ሙሉ ሰውነታቸው መንቀሳቀስ አይችልም። እርስዎ ናቸው ሁሉም ነገር የሚያደርጉት የሚንከባከቧቸው። አዎ፣ ከስንት አመታቸው ጀምሮ ነው እንደዚህ የሆኑት?
ከልጅነታቸው እኮ ነው።
ገና ከተወለዱ ጀምረው?
እንግዲህ ከልጅነታቸው ነው።
ምንድነው የህመማቸው ምክንያት? እንዲሁ እንዴት ነው የጀመራቸው? አጀማመራቸው?
እንዲያው ግት ነው ዝም ብሎ እንዲያው አእምሯቸው ምንም የለበትም። ሞትን ሽረትን አያውቁም። ይመሸውን ይነጋውን አያውቁም። እና እንደው ወደፊት ያችኛይቱ ማልቀስ ነበር ማልቀስ ዝም ብላ ሌትም ቀንም ተደቅኖ ፊቷ ላይ በሻህን ያህል ተቀመጠ ደግሞ እሺ አትልም ነበር። ዝም ብላ ማልቀስ ነበር። አሁን አባቷም እንዲያው በሐኪምም ቢል በሰውም ቢል ተጠቃ። እሱም ጤና የለውም፣ ልብ ህመምተኛ ነበረ። ይኸው ተሞተ ወደ 30 ስንት አመቱ ነው ሞተ። እኔው ነኝ ይኸው የምጋፈጥ ዝም ብዬ አነሳኋቸውም ጣልኳቸውም እኔው ነኝ። ሌላ ተባባሪ የለኝም። ወደፊትም ወደ ሰባቱ ቀበርኩ። አሁን እነዚህን ወደ ኋላ ቁጭ አድርጎ
ዘጠኝ ልጆች ወልደው ነበር ማለት ነው ከነዚህ ጋር? ከነዚህ ጋር ሰባቱም በህይወት የሉም።
ሰባት ቀብሬያለሁ።
አላህ ይርሐማቸው።
አዎ አይዞሽ አብሽሪ የሚለው ደህና እንደው ጠያቂ ነበረ። እሱም ሄደ። እንደዚህ እና ወንድማቸው አባትየውማ ወደፊት ነው የሄደ።
አባታቸው ወንድማቸው
ጤና የለው ነበር፣ ልበ ህመምተኛ ገድፎ ሸማቃ ነበር የሚሰራ። እንደዚያው እያለ መቼም እየታገለ ነበር የሚኖረው። አሁንም እሱ ተሞተ። ሁለኔው አንድ ወንድም ነበራቸው። ያንኑም ደግሞ ድንገተኛ አደጋ ሞተ። አሁን ይኸው ዝም ብዬ እኔው ነኝ ምላፋ ስወጣም ቆልፌ ስገባም አበሳቁዬ ሽንት ቤታቸውን እኔ ጠራርጌ ሽንት ቤት ከትቼ የወር አበባዋ የመጣ ጊዜ ምንነቱን የለችበት ምንነቱን አታውቅም። ሰውነቷን አጥቤ ጨርቋን አጥቤ ይሄኛው መቼም ያው ሆዱን ይነፋዋል። ያው ሽንት ቤቱ ሲመጣ ነው። የዚችኛይቱ ጉዳ ጉዷ ብዙ ነው። የእሷን መቼም ቂያማዬን አይቼ ነው ደይኔን አይቼ ነው የምኖረው። እና አሁንም ቤቱን አያውቁት ቀኑን አያውቁት ቤት ይንሸራተታሉ። ባትሪ ይዤ ከፍ እንዳደረግኩ ዝቅ እንዳደረግኩ እንደዚህ። አሁን ዛዲያ ጤናው ደግሞ የእኔም እምቢ አለኝ። ጤና እየሰረቅኩ ነው። ደካማም ሆንኩኝ። በቃ ጉልበቴም እየደከመ እየወነሰ ሄደ።
ሶፊያ ስንት አመቷ ነው? እድሜዋ ስንት ነው?
ሶፊያ አደርግ በፊት መቼም አመት አላት። ያው በኃይለ ሥላሴ በለው።
በጣም ትልቅ ናት ማለት ነው።
ትልቅ እኮ ናት። ትልቅ ናት።
ወደ 40 ትገባለች።
ገባል እንጂ ሲያሰሉትማ ገብቷል እንጂ።
40። እሱስ ማን ነው ስሙ?
ነጋ ቸኮለ ይባላል።
ነጋ ቸኮለ።
አዎ።
ስንት ነው እድሜው?
38 አመቱ ነው።
38።
38 አመቱ ነው።
አሁን ላለፉት 40 ምናምን አመታት እርሶ ብቻዎት ናቸው የሚሰቃዩት ማለት ነው?
ራሴ ብቻዬን።
ሌላ የሚያግዞት ሰው የለም?
ስወጣም ቆልፌ ስገባም እነሱን አበሳቁዬ። አሁን ዛዲያ ልቤ እየተጠቃኝ ነው። ልቤ ህመምተኛ ሆኛለሁ። ጨጓራውም ግፊቱም ሲል እንዲያው ግድ በግድ ነው የምቃተል እንጂ ሰው ስለሌለኝ ምንም። አሁን በሰሞኑ እኮ መርፌ ታዞልኝ ወደ 8 መርፌ እየተመላለሽ እዚያ በሰኞ ገበያ አሱ እየሄድኩ እየመጣሁ ነው። እና አሁንም ደግሞ በስቃይ ነው ያለሁት። አልሐምዱሊላህ ደግሞ ይሄን ያዘዘልኝ ጌታ እናንተን ደግሞ የሰራ የሰጠኝ አላህ ያቆይልኝ እንጂ ሁሉም ተራመደልኝ፣ ሁሉም ሰማልኝ፣ ሁሉም አወቀልኝ ችግሬን ጭንቀቴን አላህ ያቆይልኝ። አገር ደህና ውሎ ይግባ፣ ክፉ አይንካብኝ፣ ክፉ አይንካብኝ እያልኩ እየመረቅኩ ነው። የማላውቀው ነው ረሕመት ታዞልኛል ጌታ ዘንድ። ሰው መቼም ጥሩ ነው። አልሐምዱሊላህ አላህ ያሻሽልለት ሁሉንም እንጂ ሁሉም እየረዳኝ ነው፣ ሁሉም እየተሻሻለልኝ ነው። አልሐምዱሊላህ ምስጋናው አይጓደልበት። ዋው።
እንደ አሁን በምንድን ነው የሚተዳደሩት እርስዎ? መተዳደሪያ ምንድን ነው?
መተዳደሪያ የለኝም።
የሚጠሩት ሰው የለም። አሁን እነዚህ ልጆች ሌሊት ላይ ሽንታቸውን መሽናት ይፈልጋሉ።
የለም። አዎ።
ብዙ ነገር አለ እና ማን ነው የሚያግዞት?
ራሴ።
ራሱ?
ራሴ ሽንት ዕቃ አቅርቤ አስተኝቼ ደግሞ ሽንታቸው ሆዳቸውን ቢነፋቸው ደግሞ እኔው ታግዬ በግድ አንዘባዝቤ በግድ ዛዲያ አሁን እየተጠቃሁ ነው። ትከሻዬም እንትን እያለ እየተጠቃብኝ ነው። እንዲሁ ግድ በግድ ነው እንጂ ራሴ በራሴ ነው እንጂ ማን አለኝ? ምንም ምንም ከጌታ ጋር እንደወሱ ጌታ እባክህ አትጨክንብኝ። ለእነዚህ ለሙሽሮች ስትል ጌታ ለእነሱ ስትል እባክህ እዝነትህን እላለሁ ሌሊቱን ሁላ እባክህ እዝነትህን እንዲያው ማን አላቸው አይባቸው መስክ አይደል የሚሆን የቀን ጅብ አይደል የሚበላቸው። አሁን እንግዲህ በኋላማ ምን ዋጋ አለኝ? እኔም እኮ ጌታዬ እባክህ እዝነት አድርግልኝ እንደገና እባክህ ጤናዬን ስጠኝ እያልኩ ስለምን ነው የማድረው? ስለምን ነው የማድረው? ምን ነው እነሱ ይጋለጣሉ። አንድ ቀን የሚሸክፍ የለም። አንድ ቀን አይባቸውን የሚሸክፍ ማን ነው የሚሸክፍ? ሽንት ቤት ተቀብሎ ሽንት ተቀብሎ ማን ነው የሚከውን? አንስቼ ጥዬ ደግሞ ሌሊቱን ሁላ እኔ አልተኛሁ አይተኙም። የሚገርምህ ነገር እንቅልፍ አይወስዳቸውም። እኔ ቁልጭ ቁልጭ ነው አልብሻቸው አለባብሻቸው። እኔ እንቅልፌን ትንሽ እንዲያው ሸለብ ሲያደርገኝ ነው ሸለብ ተቀረ እንዲያው እንደ ጠባቂ ሆነው ቁልጭ ቁልጭ ነው የሚሉት። እንዲያው ቁልጭ ቁልጭ ነው የሚለው እና አሁንም ደግሞ አልሐምዱሊላህ ነው ምስጋናው አይጓደልበት። እንግዲህ እናንተን የሰጠኝ ጌታ አገር ደህና ውሎ ይግባ። የረዳኝን ሁላ አላህ ይርዳልኝ። ጌታ ለሁሉም አላህ ይድረስለት፣ አላህ ይገድፍልኝ። አሁንማ አልሐምዱሊላህ ነው።
እጅግ በጣም ያሳዝናል። በጣም ልብ ይሰብራል።
ይድረሰው።
እጅግ በጣም ቅስም ይሰብራል። ምክንያቱ እኚህ እናት እንዳው የእናትን ውለታ በምን መልኩ መመለስ እንደሚቻል አላቅም። እናት ማለት ከፈጣሪ በታች ለእኛ ለሰው ልጆች የተሰጠች ልዩ ፍጥረት ናት። የእውነት አላቅም ብቻ ምን እንደምል ምንም ቃል የለኝም። እኚህ እናት ደግሞ ከርስ ስለሆኑባቸው ነው፣ ልጆቻቸው ስለሆኑ የትም ሊጥሏቸው አይችሉም። እናት ስለሆነች ከእርሷ ስለሆኑባት ነው እንደዚህ የምትሰቃየው ላለፉት 40 ዓመታት። እንግዲህ አስቡት እስኪ ማን ነው እነዚህ ልጆች እንኳን አይደለም እኚህ እናት በዚህ እድሜያቸው አይደለምና ወጣት ሰው እንኳን ቢሆን ማን ነው እነዚህ ልጆች እስኪ ዞር ብሎ የሚያያቸው? እነዚህ ልጆች እኮ መንቀሳቀስ አይችሉም። ሙሉ ሰውነታቸው እኮ paralyze ነው already። ምንም ነገር ማድረግ አይችሉም። ራሳቸው ሽንታቸውን ተቆጣጥሮ መሽናት አይችሉም። ራሳቸውን ቆሞ መንቀሳቀስ አይችሉም። እኚህ እናት ግን በዚህ እድሜያቸው እኚህ እናት እንግዲህ እድሜያቸው ከ60 በላይ ይሆናል። አስቡት እንግዲህ በዚህ እድሜያቸው ሌሊት እንቅልፍ ሳይተኙ ሙሉ ሌሊት ድምጽ ሲያሰሙ የሆነ ነገር ሲሆኑ በምልክት ነው በቃ ሁሉም ነገር። እሷም እንዳሏት ትልቅ ናት። አንዳንድ ጊዜ menstruation አለ ምን አለ በጣም ከባድ ነውና ራሳቸውን ተቆጣጥረው ይህን ሁሉ ነገር እንደዚህ ላለፉት 40 ዓመታት መሰቃየት የእውነት በጣም ያማል፣ በጣም ይከብዳል። ይህንን ነገር ማንም ሊያደርገው አይችልም። ማንም ሰው እንዲሁ ተነስቶ ሊያደርገው አይችልም። እናት ግን ከርስ ስለሆኑባት ምንም ይታመሙ ምንም ይሁኑ ምንም ልጆቿ ስለሆኑ ይኸው እስከ ዛሬ ድረስ እየተሰቃየች ትገኛለች ማለት ነው። አሁንም ይህንን ቪዲዮ እየተከታተላችሁ ያላችሁ በሀገር ውስጥም በውጭም የምትኖር በመላው ዓለም ላይ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ እንዳው ስለ ወላድ ይሁንባችሁ፣ በእናት ማለት ነው፣ ስለ እናት ይሁንባችሁ። እናታችሁን የምትወዱ ከሆነ፣ የእናታችሁን ህመም የሚያማችሁ ከሆነ፣ እናት ስታለቅስ እናት ስታዝን የሚያሳዝናችሁ ከሆነ፣ ሰብአዊነት የሚባል ስሜት በውስጣችሁ ካለ ከአሁን በፊት ብዙ ሰዎች ረድተናል። እናንተም አሳፍራችሁኝ አታውቁም። እስከ ዛሬ በጣም ብዙ ብዙ ለቁጥር የሚያዳግቱ ሰዎችን ረድተናል፣ እንባቸውን አብሰናል። እኔ ደግሞ ከራያ አካባቢ ወደዚህ ቦታ የመጣሁት የእኚህን እናት እንባ ለማበስ ነው። እኔ ሰበብ ሁኜ እናንተ ደግሞ የምትችሉትን አድርጋችሁ የእኚህን እናት ከአሁን በፊት የሌሎች ሰዎች እንባ ስናብስ እንደነበረው የእኚህ እናት እንባን ለማበስ ማለት ነው። መቼም እኔ ራሴ አቅም ኑሮኝ ለእኚህ እናት የሆነ ነገር ባደርግላቸው ደስ ባለኝ ነበር። ነገር ግን እኔ እንደዚህ ለተቸገሩ ሰዎችን ሰበብ ሆኖ ወደ ተመልካቾቼ ወደ social media ውን በማድረስ እንዲረዱ ከማድረግ ውጭ ሌላ ምንም ማድረግ የምችለው አቅም የለኝምና እንዳው ስለ ወላድ ይሁንባችሁ፣ ሙስሊሙ በአላህ ክርስቲያኑ በእግዚአብሔር የሌላው እምነት ተከታይም በምታምኑት አንድ አምላክ ስም ስትሉ ለእኚህ እናት የምትችሉትን ያቅማችሁን ማለት ነው። እኛ 10፣ 5፣ 20፣ 100፣ 500፣ 1000 ከዛም በላይ አቅም ያለው ሰው ለእኚህ እናት ሁሉም ገንዘብ ግን ተሰባስቦ ያግዛቸዋል። እኚህ እናት ቢያንስ እኮ ገንዘብ ቢኖራቸው እኮ ሰራተኛ ቀጥረው ቢያንስ እነዚህ ልጆች ለማንሳት ሽንታቸውን እንዲህ ሲሸኑ ምን ሲሉ እኮ ምንም እኮ አቅም የላቸውም። በየትኛው አቅማቸው ነው የሚደግፏቸው? እነዚህ ልጆች አቅም የላቸውም። ስለዚህ ሰራተኛ ቀጥረው እንኳን የሚያግዛቸውን ሰው ይፈልጋሉ። ነገር ግን አቅም ስለሌላቸው ሰራተኛ እንዴት ይቅጠሩ? ምንም ሊቀጥሩ አይችሉም። እና እንዳው ስለ ወላድ ይሁንባችሁ፣ መቼም የእናት ጡት ጠብቶ ያደገ ሰው የእናትነት ስሜት የሚገባው በእኚህ እናት ወይም በእነዚህ ልጆች ይጨክናል ብዬ አላስብም። እስከ ዛሬም እነዚህ ልጆች maybe የመዳን ተስፋ እኮ ኑሯቸው ይሆናል። ነገር ግን አቅም የለም። አቅም ሲኖር ነው ሰው ሕክምና መሄድ የሚችለው። ትላልቅ የአጥንት specialize የሆኑ ሆስፒታሎች አሉ። እነዛ ሆስፒታሎች ላይ ለመሄድ እኮ ገንዘብ ያስፈልጋል፣ አቅም ያስፈልጋል። ከቤት ወደ ከተማ ለመውጣት እንኳን እኮ የባጃጅ ገንዘብ ከሌለ እኮ ሰው በመኪና እንኳን መሄድ እኮ አይችልም። ትራንስፖርት በእግሩ ነው የሚንከራተተው። ስለዚህ እኚህ እናት ደግሞ ከፍተኛ የሆነ ሕክምና ለመውሰድ እንኳን አቅም የላቸውም። የሚያግዛቸው ሰው የለም። ዘጠኝ ልጆች ወልደዋል። ሰባቱ በህይወት የሉም። በዚህ ሀዘን አለ፣ ውስጣቸው ተጎድቷል። እነዚህ ሁለት ደግሞ ቢያንስ ሲወልዱ አድገው ይጦሩኛል፣ የልጅ ልጆቼን እስማለሁ፣ ልጆቼን አግብተው እደሰታለሁ ብለው ሲያስቡ፣ ነገር ግን እነዚህ ሁለት ልጆች ደግሞ የቀሩት ሁለት ከሰባት ሁለት ቀርተው ሁለቱም ይኸው ለ40 ምናምን ዓመታት፣ አንዱ ለ30 ምናምን፣ እሷ ደግሞ ለ40 ምናምን ዓመታት የአልጋ ቁራኛ ሆነው ከአልጋ አይንቀሳቀሱም ማለት ነው። እኚህ እናት በዚህ ሰባት ልጆች ሙተውባቸው ውስጣቸው በሀዘን ቆስሏል። በዚህ ደግሞ እነዚህ ልጆች ከተኙበት አልጋ መንቀሳቀስ አይችሉም። እና እባካችሁ እስከ ዛሬ እኔ መቼም በማስተላልፋቸው ቪዲዮዎች አንድም ሰው ሳይረዳ ያለፈ የለም። ገንዘብ የመርዳት አቅም የሌለው ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርስ ዘንድ share ማድረግ በራሱ ትልቅ እርዳታ ነው። ምክንያቱ እናንተ share ባደረጋችሁ ቁጥር ቪዲዮውን በየትኛው ዓለም ላይ የመሰራጨት እድሉ ይሰፋል። ስለዚህ እናንተ ካልረዳችሁ share ባደረጋችሁ ቁጥር ግን ሌላ ሰው ጋር ይደርሳል ማለት ነው። ያ ሰው ደግሞ እኚህ እናት ሊረዳ ይችላል። ብዙ መርዳት የሚፈልግ ሰው አለና እንደው ስለ ወላድ ይሁንባችሁ ደግሜ ደጋግሜ እማጸናችኋለሁ። እማማዬ፣ ለሚመለከቷቸው ተመልካቾች ለሙስሊሙም ለክርስቲያኑም የሚያስተላልፉት መልእክት ካለ እስኪ በመጨረሻ።
እንጂ ሁሉ ሲሆን እዝነት ያድርግልኝ፣ ሁሉም አስተሳሰብ ያድርግልኝ። እኔም እመርቃለሁ፣ አላህም ይወደዋል። ታላህ ዘንድ ይገኛል ኸይር ስራቸው፣ ኸይር ስራቸው በሁሉም ሀገር ይመቸው እላለሁ እኔ። አዎ፣ በሁሉም ሀገር አላህ ያስደሰው፣ ከክፉ ይጠብቅልኝ፣ ጊዜውንም ወቅቱንም አላህ ያሳምረው። ሁሉም ደስ ይበለው፣ በወላድ ይጠቀም፣ እየወለደ የሚጠቀም ይደሳ፣ ይታደስ እንደገና ነው የምለው። መቼስ እኔማ አላህ እንደሰጠኝ የሰጠኝን ተመስገን እያልኩኝ ይዤለት የለ ይህን ያህል ጊዜ ይህን ያህል ኑሮ። አሁንም ደግሞ አልሐምዱሊላህ አላህ ያቆይልኝ። ሁሉንም እየተባበረኝ ነው፣ ተባብራችሁኛል። አላህ ይውደድላችሁ፣ አላህ ይውደድላችሁ፣ ክፉ አይንካብኝ። አላህና ነቢይ ይቁምለት ለሁሉም። የረዳኝን ሁላ አላህ ይርዳልኝ። ጌታ እንደ ክፉም እንዳይነካብኝ ክፉ እንዳይዞርብኝ አላህ ያድርገው። እነዚህማ እንግዲህ መቼም እኔም ጉልበቴ ቢደክምም እንግዲህ አልሐምዱሊላህ ብዬ ላርፍ ነው፣ እንዲያው ላርፍ ነው እናቶቼ። አዎ ስቃይማ ብዙ ነው። ምንጊዜም ቢሆን ስቃይማ ሞትን ሽረትን የሉበት፣ ይመሽን ይነጋን የሉበት። እኔው ምንጊዜም ታግዬ ነው፣ ምንጊዜም ታግዬ ነው። ይህን ያህል ዘመን ይህን ያህል ወቅት አሁን እየተጠቃሁ ጉልበቴም እያለቀ አይኔም እየደገደገ ስለሆነ እናንተ ደረሳችሁልኝ። አላህ ይድረስላችሁ፣ አላህ ይገድፋችሁ፣ አላህ ይገድፍልኝ የገደፈኝን ሁላ።
እስኪ የጉንዳኗን ነገር።
ጉንዳንማ አሁን ሰው ሞቶ እሄዳለሁኝ አልኩ። ሰው ሞቶ ሄጄ ዘግቻቸው አሁን ስመለስ ገና አበራፉ ስደርስ አልኩ እየተላቀሱ እየተንጫጩ አይድል ፈርሜላውን እንዲያው ከቶ አቀጣጥየውን ወጣሁኝ ይሆን እንዲያ እየሮጥኩ መጥቻ ከፍ ትባረግማ ጫላ ውጧቸው መንቀል ደግሞ አይችሉም። በበላያቸው ተደፍቶ ያንን ምን ላድርጋቸው? እየጎተትኩ መሬት ለመሬት እየጎተትኩ በጨርቅም ብፈትግ አንድ የሰውነታቸው እንትን ብል የራሳቸው ደግሞ አድጎ ነበር። ራሳቸው ያለው እንዴት ብሎ ይልቀቅልኝ? እንዴት ብሎ ይልቀቅልኝ? ዝም ብዬ መቼስ ቂያማዬን እያለቀስኩኝ ያንን መቼስ ምኑም ብለህ ነው ተሰቃይተው እነሱም ተሰቃይ እዚያ ወደዚህ አልኩ። ስወጣም ልቅሶም ሆነ ምንም ሆነ የማይቀር ነገር ነውና ይህን ፍሊት ገዛና ፍሊቱን ዙሪያውን አልጋውን ስረጭ ጦንጆቱን ምናምኑን ሳጢስ እንደዚያ ሳረግ እየተሰቀኩኝ ደግሞ ይበላብኛል እያልኩ እንደዚያ እያረኩ ነው ያለሁትና ምንም የሉበትም ደግሞ አይነቅሉ እንዲያው ዝም ብለው ከዚያው ማልቀስ ነው እንጂ መላቀስ ነው እንጂ የሉበትም። የጌታ ስራ መቼስ ብዙ ነው። እንደዚሁ እያሉ ነው ያሉት። እኔም በሰቀቀን ስወጣም በሰቀቀን ነው የምወጣ። አንዳንዲት ሀፍታ ያችኑ መቼስ የማትቀር ወገቢያም ሆነች እንዲሁ ሰው እንደዚህ መቃብርም ሆነች እንደዚህ ያደረስ የምልስ ነው የምል እየተሰቀቁኝ እንጂ ስቃው ብዙ ነው እናት አለ። የኔማ ስቃይ ብዙ ነው እና አልሐምዱሊላህ እያልኩ ይዤለታለሁ። ተመስገን ክፉም ሰራኋችሁ በጎም ሰራኋችሁ አመስግኑኝ ስላለ እያመሰገንኩ የመታደሏ ይለኛል ሰው ዘዴ አንድ ቀን አትመረር ሰጦኛል። ብመረርና ብልኮ ደግሞ በራሴ ላይ ሊመጣ ይችላል። እነዚህ ልጆች ምን አላቸው? አይባቸው መስክ ነው የሚሆነው፣ የቀን ጅብ ነው የሚበላቸው። ብመረረው ደግሞ አላህ እኮ ደግሞ በራሴ ላይ ሊመጣ ደግሞ ሊጠብቅብኝ ይችላል እያልኩኝ እላለሁኝ። የመታደሏ አልሐምዱሊላህ ነው የምትልለት ሁለዚህ ላይ ጌታ እንዳመሰገነኝ ይለኛል ሰው። እንዴት ላድርግ? የሰጦኛል እንደዚህ የተሰጠኝን ስጦታ ላመስግንለት እንጂ መቼስ ክፉም ብሰራችሁ በጎም ሰራችሁ አመስግኑኝ ያለ ነውና እንዴት ላድርግ እላለሁ። አልሐምዱሊላህ እያልኩ ይዤለታለሁ። አሁንም ከዚህ ደርሻለሁ። አላህ ያቆይልኝ፣ ክፉ አይንካብኝ። እንዲያው ጌታ የተባበረውን ሁላ ጌታ ይጠግነው ይገድፍልኝ፣ አክፉ ይጠብቅልን። እንዲያው ወጣቱንም ደግሞ ባሰበው በቀሰደው ሁላ ይሙላለት። እንዲያው እድሜውን ዘለግ እያደረገ ሁሉንም ደስ ይበለው። ወላድ ይደሳ፣ ወላድ ደስ ይበለው በወለዳቸው እንዲያው በሁለመናቸው እንደገና እየታደሱ በልጆቻቸው ይጠቀሙ።
በየትኛውም ቦታ ላይ ያላችሁ በሀገር ውስጥም በውጭም ያላችሁ መርዳት ለምትፈልጉ ማለት ነው የእርሳቸው የባንክ account screen ላይ እንደምትመለከቱት እዛ ተቀምጧል ማለት ነው። በዛ የባንክ account መርዳት ትችላላችሁ። ስልክ ቁጥርም አለ። ከዛ በፊት ግን በዚሁ በደብረ ታቦር ከተማ ውስጥ በበጎ አድራጎት ስራ ተሰማርተው የሚኖሩ እኚህ እናትም ካሁን በፊትም በተለያየ ነገር እያገዙ የሚገኙ ወጣቶች አሉ። እነሱም የሚሉን ነገር ስለሚኖር የእነሱን ነገር እንሰማለን። ቪዲዮውን ግን share ማድረጋችሁ አትርሱ። አሁንም ወደ እነሱ እንቀጥላለን። ወንድሜ አሁንም ወደዚህ ቦታ ስመጣ እናንተ ጋር ተደዋውዬ ወደዚህ ቦታ የሚያመጣችሁኝ እናንተ ናችሁ። ካሁን በፊትም ለእኚህ እናት በብዙ ነገር እያገዛችሁ ትገኛላችሁና እስኪ ስላለው ሁኔታ አጠር አድርገህ ስላሉበት የኑሮ ሁኔታም በእርግጥ እርሳቸውም ገልጸውታል። ነገር ግን እናንተም በየቀኑ የምታዩት ነገር ስላለ እንዴት ነው ያለውን ሁኔታ እስኪ ለተመልካቾች።
አመሰግናለሁ። ዋለልኝ ብርቁ እባላለሁኝ። ደብረ ታቦር ላይ በርካታ የበጎ አድራጎት ስራዎችን እንሰራለን።
እና ያው ወደ እናታችን አሚነት አምቧሊ ቤት የመጣሁት አንዲት እህታችን ለበዓል የሚሆን 2000 ብር ስጦታ ለአንዲት እናት ስጥልኝ ብላው ነውና ከጓደኞቼ ጋር ምናምን ስናወራ እንደዚህ እንደዚህ ነበረ ምናምን ስላቸው በርካታ ሰዎች እናታችን አሚነት አምቧን ብታግዟት ምናምን ብለው ያው እኛ ከጓደኞቼ ጋር ሆነን ማህበራዊ ሚዲያ ላይ ትንሽ ቢሆንም እንንቀሳቀሳለን እና ወደዛ መጣን። ያየነውን ነገር ማመን አቃተን። ስለዚህ ምንድነው ማድረግ የምንችለው? አንዳንዴ የእናት ውለታዋ እኮ በምንም አይገለጽም፣ በምንም ማለት ነው።
በምን
እና መጠን ስናየው ሰባት ልጆች ሙተውባታል። እንደገና ደግሞ ሁለቱ ልጆች ከተወለዱ አንስተው 40 ምናምን እንግዲህ ኃይለ ሥላሴ ሊወድቅ አንድ ደርግ ሊገባ አንድ አመት ምናምን ሲቀረው ነው እሷ የተወለደችው ሶፊያ ማለት ነው። እሱ ነጋ ደግሞ እንደሰማኸው ወደ 30 ምናምን አመቱ ነውና ይቺ እናት ረመዳን ሲመጣ ነው ሰውም የተወሰነ ትንሽ ነገር ዱቄትም ይሁን ምንም ምንም ገቢ የላቸውም እና ምንድነው ማድረግ የምንችለው ብለን ከጓደኞቼ ጋር አወራን።
30።
የተሰማንን ነገር በማህበራዊ ሚዲያ አወጣነው። በማህበራዊ ሚዲያ ስናወጣ ልክ ላንተ የደወለልህ ማለት ነው ሰይድ ኑሮውን ሳውዲ አረቢያ ያደረገው ልጅ ከእነሱ ጋር አወራን።
አዎ፣ ሳውዲ ላይ የሚኖረው።
አጋጣሚ የመጣ ነው ጳጉሜ 4 ነበር ወደዚህ ወደ እናታችን ቤት ማለት ነው። እና እኔ ጳጉሜ 5 አዲስ አመት ሊገባ ሌሊት ነበር በማህበራዊ ሚዲያ የለቀቅኩት። እና በቃ በርካታ ሰዎች የባንክ account አሉን እና የባንክ አካውንቱን ደግሞ በነጋታው አዲስ አመት ስለሆነ ያው calendar ዝግ ነበረና አርብ ነበር።
አዎ፣
በቃ ቅዳሜ እንዴት ብሎ ይንጋልኝ። እኔ አንዳንዴ እኔ እናቴን ስልህ almost 97 አካባቢ ነው የሞተችው። የእናትን ፍቅር ራሱ አልጠገብኩም እና የእናትን ስሜት አውቀዋለሁ። አንዲት እናት ያውም በዚህ እድሜዋ ይሄን ያክል አመት እኔ እንጃ በቃ አንዳንዴ ለኔ ጀግና ማናት ብትለኝ እናታችንን ነው የምጠራልህ።
በጣም በጣም
እና በጣም ደስ በሚል ሁኔታ ቅዳሜ ጠዋት ሄድን። ቅዳሜ ጠዋት ሄደን የባንክ አካውንቱን ከፈትንላቸው። በርካታ ሰዎች ያው ትንሽ ነው የሚባለው ምንም ማለት አይደለም። ይቺ እናት ይሄን ያክል አመት እድሜ እንኳን ኑራ ተሰቃይታ ያው ማለት ከኛ አካባቢ የመድረሱም ነገር ያው ዩቲዩብም ስለሌለን ፌስቡክ ላይም ትንሽ ተከታይ ምናምን ስለሌለ ትንሽ ሰዎች ነው እጃቸውን የዘረጉላትና አሁንም እኔ በጣም በቃ እናቱን የሚወድ አንዳንዴ እኮ የሆነ ይሄ ጣትህ የሆነ ነገር ቢሆን ቆርጣ አትጥለውም አይደል? ይቺም እናት ልጆቿ ናቸው ስጋቸው ናቸውና በቃ ይሄን ያክል አመት እንኳን እኔ እንጃ በጣም ማለት ይሄን ያክል አመት ተሰቃይታ እንደዚህ መሆን አንዳንዴ እኔም መምጣቴ ለበጎ ነው አልኩት እግዚአብሔርን።
በጣም ይከብዳል። ያው
እኔ አዲስ አመት እቅዴ ስራም አትስጠኝ የሆነም ነገር ጤናዬን ብቻ ይስጠኝ እናታችንን አሚነት አምባው በምችለው መንገድ ቢያንስ እንኳን ይሄን ያክል አመት እንኳን እያየሃት ነው ደም ግፊቷ ሰሞኑን እንኳን ሆስፒታል ነበርኩ እያለች ነውና ራሳቸው አቃንታ ልጁ አይተው ከሆነ በነገር ላይ መቀመጥም መቆምም አይችልም።
ትክክል። በጣም በጣም።
እሷም እንደዛውና እኛ ኢትዮጵያን ደግሞ ስንረዳዳ ያንተን ፕሮግራም ደግሞ አጋጣሚ ነው ሰይድ link ኡን ልኮልኝ በርካታ ሰዎችን አስረድተሃልና የእናታችንን ስሜት የእናትነትን የመበሳቆል የእናትነትን የመከፋት የእናትነትን ለቅሶ እኛ ኢትዮጵያ እናብሳለን እና ይሄን ነገር አድርገን ማንኛውም ሰው እናቱን የሚወድ እናት ማለት ሀገር ናት። ሀገሩን የሚወድ ሰው የእናታችንን እንባ ቢያብስ በጣም ደስተኛ ነኝ ብዬ አስባለሁ።
እሺ፣ እናመሰግናለን ወንድሜ። እናንተም ለምታደርጉት ነገር ፈጣሪ ያክብርልኝ። መቼም እናንተ እዚህ ቦታ ላይ ስለመጣችሁ ነው እኛም ከእናንተ ተከትለን እዚህ ቦታ ላይ የመጣ ነው። ለሁሉም ሰበብ ሆናችኋል እናንተ። ፈጣሪ ለሁሉም ነገር ምክንያት አለው። እንግዲህ ፈጣሪ የተመሰገነ ይሁን፣ እግዚአብሔር ሁሉም የተመሰገነ ይሁን። እናታችን ደግሞ በርቱ፣ ጠንክሩልን፣ ከጎኖት ነን። እንዲሁ ቀጣይ ጊዜ ደግሞ መልሼም እመጣለሁ። ይህንን ቪዲዮ እንትን ከለቀቅን በኋላ ሌላ ጊዜ ደግሞ ወይም በ2 ሳምንት ወይም በወሩ እመጣለሁ። ምንጊዜም ከጎኖት ነን። አይዞት። እንደ እርሶ ያለች ጀግና ሴት ያለች አይመስለኝም። ሰባት ልጆች በሞት አጥተው በዛ ላይ እነዚህ ልጆች ደግሞ እንዲህ በዚህ እድሜዎት እንደዚህ እየተንከራተቱ እሳቸውን መንከባከብ ለሚያውቀው ሰው በጣም ከባድ ነው። በጣም ከባድ ነውና እርሶትም ረጅም እድሜ ከጤና ጋር ይስጥልን። እንግዲህ ቀጣይ ጊዜም ያው እንዳልኳችሁ ተመልሰን የምንመጣ ይሆናል። የባንክ አካውንቱም screen ላይ እናስቀምጥላችኋለን የእርሳቸው ማለት ነው። ከዚሁ በተጨማሪ ደግሞ ምን ላይ እንደደረሱ እሳቸው ደግሞ ለማንኛውም ሰው ያው እንግዲህ በቻናሌም በፕሮግራም የማቀርበው ነገር አንድ ሰው ቪዲዮን ከተለቀቀ በኋላ ያ ሰው ዝም ብሎ ለቆ በዛ ቪዲዮውን መተው ሳይሆን ምን ላይ ደረሰ፣ ምን ላይ ሁኔታ ላይ ይገኛል የሚለውን ሁል ጊዜ የምናደርገው ስራችን ነውና እግዚአብሔር ከፈቀደው ደግሞ ቀጣይ ጊዜም ተመልሼ እመጣለሁ ወደዚህ ማለት ነው። እስከዛው ደግሞ ሰላም ቆዩልን፣ ሰላም ያገናኘን፣ እግዚአብሔር ጥሩ ነገር ያሰማን። እርሶም ረዥም እድሜ ከጤና ጋር ይስጥልን ማማ።
እሺ፣ አላህ ያቆይልን፣ ክፉ አይንካብን፣ አላህ ያቆያችሁ። አገሩንም አማን አድርጎ ሁሉም እንዲያው ባሰበው በቀሰደው ይሙላለት። እንዲያው ይሳካላችሁ፣ ይሟላላችሁ። እውቀት ላይ እውቀት አላህ ይጨምርላችሁ፣ ከክፉ ይጠብቅልኝ። እሰ ቤተሰቦቻችሁ እንዲያው ጌታዬ ቤተሰቦቻችሁን በእናንተ ይጠቀሙ፣ ይደሱ፣ ይታደሱ እንደገና። አዎ ደስ ይበልልኝ፣ ደስ ይበልልኝ። እንዲያው ጌታዬ እንዲያው አላህና ነቢ በረከት ገድፋችሁኛል፣ አላህ ይገድፍልኝ። የረዳኝን ሁሉ አላህ ይርዳልኝ። አዎ ልጅ ውጣለት ለሁሉም፣ ከክፉ ይጠብቅልኝ ነው የምለው እናት አለም። አዎ እሺ እናት አለም።
አሜን። እንግዲህ ባያላችሁበት ሆናችሁ ደግሞ ምርቃቱን አሜን ብላችሁ ተቀበሉ። የእናት ምርቃት መሬት ላይ ጠብ አይልም ይባላልና አሜን ብለናል፣ ተቀብለናል። እናንተም እኚህን እናት እነዚህን ልጆች እንደምትረዱ ምንም ጥርጥር የለኝም። ምክንያቱም ብዙ ሰዎች እየረዳን ነው። አሁንም እኚህ እናት በደንብ እንደምትረዱ ተስፋ አደርጋለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። Share ማድረግ ግን እንዳትረሱ። Share ማድረግ በጣም ትልቅ ጥቅም አለው። በገንዘብ መርዳት የማይችል share ባደረገ ቁጥር፣ ምክንያቱ አንድ ሰው ይሄንን ቪዲዮ share ካደረገ አንድ መርዳት የሚችል ሰው ሊፈጥር ይችላል። ስለዚህ share ማድረግን እንደ ቀላል ነገር አንየው ማለት ነው። መልካም ጊዜ ይሁንላችሁ። እናመሰግናለን።